አመሰግናለሁ ምንይችል። እንግዲህ እንደምታስታውሰው በያዝነው ታህሳስ ወር መጀመሪያ ላይ በቱርኪዬ አንካራ በሶማሊያና ኢትዮጵያ መካከል ውይይት ተካሂዶ ስምምነት ተፈጽሟል። እንግዲህ ይሄ ስምምነትን በዋነኝነት በሀገራቱ መካከል ከጥቂት ወራት ጀምሮ የነበረውን አለመግባባት፣ ዲፕሎማሲያዊ አለመግባባት የፈታና እንደዚሁም ደግሞ በሀገራቱ መካከል ሰላማዊ እንደዚሁም የጋራ ተጠቃሚነትን መሰረት ያደረገ ትብብርን ለዛ የሚሆን የትብብር በር የከፈተና በተለይም ደግሞ የኢትዮጵያን የባህር በር የማግኘት ፍላጎት ጥያቄ በዓለም አቀፍ መድረክ ተሰሚነትና እውቅና ያገኘበት መሆኑ ተጠቅሷል። ከዚህ ስምምነት በኋላ እንግዲህ ዛሬ በሶማሊያ የውጭ ጉዳይና ዓለም አቀፍ ትብብር ሚኒስትር ዴኤታ አሊ መሐመድ ኦማር የተመራ ልዑክ አዲስ አበባ ከተገኘ በኋላ ከኢፌዴሪ የውጭ ጉዳይ ሚኒስትር አምባሳደር ምስጋኑ አረጋው ጋር ውይይት አድርጓል። ውይይቱ በዋነኝነት በአንካራው ስምምነት ቀጣይ ትግበራ ዙሪያ ትኩረት ያደረገ መሆኑን ሁለቱ ሚኒስትሮች ከውይይታቸው በኋላ ለመገናኛ ብዙኃን በሰጡት አጭር መግለጫ አመላክተዋል። እንግዲህ በውይይታቸው ላይ ትኩረት ያደረጉባቸውን ነጥቦች ሚኒስትሮቹ እንዳነሱት በአምባሳደር ምስጋኑ አረጋው በኩል በሁለቱ ሀገራት መካከል ትብብርን፣ የጋራ ተጠቃሚነትን መርህ መሰረት ባደረገ መልኩ በቀጣይ አብሮ ለመስራት መስማማታቸውን መነጋገራቸውን አንስተዋል። በተለይም ደግሞ የአንካራው ስምምነት ሙሉ ትግበራ በቀጣይ የሚኖረው ትግበራ ላይ ሁለቱ ሀገራት የሚኖራቸውን ሚናን በተመለከተ እንደዚሁ የተደረገው ምክክር አንደኛው የቆይታቸው ነጥብ መሆኑን አመላክተዋል። ኢትዮጵያና ሶማሊያ እንግዲህ የረጅም ጊዜ ወዳጅነት፣ ታሪካዊ የወንድማማችነት የእህትማማችነት ታሪክ ያላቸው መሆናቸውን አንስተዋል። ይህንን ታሪካዊ ግንኙነት ደግሞ ቀጣይ በሚኖሩ የትብብር ስራዎች በማጠናከር የጋራ ተጠቃሚነትን ለሕዝቦቻቸውም ብልጽግናን እንደዚሁም ደግሞ ለቀጠናው ሰላም አልፈው ማረጋገጥ በሚችሉበት አግባብ ትብብራቸውን ለማጠናከር ያላቸውን ዝግጁነት፣ ተነሳሽነት በውይይቱ ማንሳታቸውን አንስተዋል። አምባሳደር ምስጋናው አረጋ እንግዲህ በቀጣይም በስምምነቱ ሙሉ ትግበራ ዙሪያ ይሄ የመጀመሪያው ኦፊሴላዊ ውይይት ነው በሁለቱ ሀገራት ልዑካን ቡድን መካከል። በቀጣይም ደግሞ ሌላ ዙር ውይይት እንደሚኖር ነው አምባሳደር ምስጋኑ በቅርቡ ሲሉ የገለጹት የውይይት መርሃ ግብር እንደሚኖር አንስተዋል። ቀጣይ እንግዲህ የስምምነቱ ሙሉ ትግበራን በተመለከተ ቀጣይ በሚኖሩ ውይይቶች ላይ የሚነሱ ጉዳዮች መኖራቸውን አንስተዋል። ኢትዮጵያ ከሶማሊያ መንግስት ጋር በተለይም በጋራ መስራቷን ትቀጥላለች ብለው አንስተዋል። በተለይም ደግሞ አልሸባብን በቀጠናው ባለው የሶማሊያ ውስጣዊ ያለመረጋጋትን እንደዚሁም ደግሞ ቀጠናዊ ያለመረጋጋትን የሚያስከትለውን የአልሸባብን እንቅስቃሴ በሶማሊያ በቀጠናው ለመግታት ኢትዮጵያ የምታደርገውንም ጥረት ከሶማሊያ ጋር በትብብር የምትሰራበት አግባብ እንደሚቀጥልና ለዚህ ያላትንም ዝግጁነት በሁለቱ ሚኒስትሮች በተደረገው ውይይት ላይ ያነሳችበት መሆኑን በመግለጫቸው አመላክተዋል አምባሳደር ምስጋኑ አረጋ። በሌላ በኩል ደግሞ የሶማሊያ የውጭ ጉዳይና የዓለም አቀፍ ትብብር ሚኒስትር ዴኤታው አሊ መሐመድ ኦማር ከውይይቱ በኋላ ባነሱት ሀሳብ ለተደረገላቸው አቀባበል በቅድሚያ ምስጋናቸውን ጠቅሰዋል። የተደረገላቸውንም አቀባበል አድንቀዋል። ሀገራቱ ጎረቤታሞች መሆናቸውን በቀጣይም ደግሞ ጎረቤታሞች ሆነው የሚቀጥሉ ሀገራት መሆናቸውን ነው አጽንኦት የሰጡት አሊ መሐመድ ኦማር በንግግራቸው። እንግዲህ ባለፉት 11 ወራት ኢትዮጵያና ሶማሊያ ጥሩ የማይባል ጊዜን አሳልፈዋል። በተለይም በዲፕሎማሲ አለመግባባቱ እነዚህ ጊዜያት የባከኑ ናቸው። አሁን ላይ ግን ይህንን ተፈጥሮ የነበረውን ችግር ለማሸነፍና ነገሮችን ወደ ቦታቸው ለማስተካከል የሚደረገው ጥረት ላይ ትኩረት ያደርጋሉ ሀገራቱ ሲሉ ገልጸዋል። በዚህም ዙሪያ ደግሞ በተለይም የአንካራውን ስምምነት አስመልክቶ በተደረገው ንግግር ላይም ፍሬያማ ውይይት መደረጉን ነው ያመለከቱት። ቀጥሎም እንግዲህ በሀገራቱ መካከል የሚደረገው ውይይት እንደሚቀጥልም እርሳቸውም አጽንኦት ሰጥተዋል። ሀገራቱ ከአንካራው ስምምነት ባለፈም በሌሎች ትብብሮች፣ ቀጠናዊና የሁለትዮሽ ትብብሮች ላይ ለሕዝቦቻቸው ብልጽግናን፣ ሰላምን፣ አንድነትን ለማረጋገጥ መስራት ይችላሉ። ይህንንም ለማድረግ ትኩረት አድርገው መንቀሳቀስ ይኖርባቸዋል ብለዋል። የንግድ የጋራ ተጠቃሚነታቸውንም እንደዚሁ አንስተዋል። በሁለቱ ሀገራት መካከል ያለውን የንግድ እድሎችን በማመላከት እንግዲህ ያለ ሁለቱም ሀገራት ተጠቃሚነታቸውን እርስ በርስ ያለሚኖራቸው ሰላም ማረጋገጥ እንደማይችሉም ነው እንደዚሁ አሊ መሐመድ ኦማር በንግግራቸው ያመላከቱት። እንግዲህ በዋነኝነት የሁለቱ ሚኒስትሮች ውይይት ከአንካራው ስምምነት ቀጣይ ትግበራ ነጥቦች ላይ ከማተኮርም ባለፈ በተለይም የሁለቱን ሀገራት የጋራ ተጠቃሚነት፣ የጋራ ትብብርን መሰረት ያደረጉ ነጥቦች የተነሱበት እንደነበር በመግለጫው ላይ ተመላክቷል። ምንይችል መረጃዎች እነዚህ ነበሩ።